السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወደ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የአላህ ሰላም እዝነትና ረህመት አይለያችሁ ውድ ቤተሰቦቼ። ለዚህ ቻናል ደግሞ አዲስ ከሆናችሁ like፣ share እንዲሁም subscribe፣ comment እያስቀመጣችሁ አብራችሁን ቆዩ። ዛሬ በተለቀቀው ቪዲዮ ላይ አወል በጣም ነው ያዘነው። ሳዲ ከዚህ በላይ መኖር አልፈልግም ከአንተ ብላ ያው ሄዳለች ነው የሚሉት። እንግዲህ ያው አላሁ አለም ድራማው እንደቀጠለ ነው። ውድ ቤተሰብ መጨረሻውን ለማየት ጓጉተናል። ያው እንግዲህ ለማስተማርም ሊሆን ይችላል፣ እውነትም ሊሆን ይችላል። ያን ፈጣሪ የወቅ ወዳቸውን። እሱ ግን በጣም እያለቀሰ ስሜታዊ ሆኖ ዛሬ የለቀቀው ቪዲዮ እንዳለ ጫካ ገብቶ በቃ ታነቃለሁ ብሎ ዛፍ ላይ ይሰቀላል ማለት ነው። አንዳንድ ጊዜ እናንተ ሰው ያስተምራል ወይም ደግሞ ለእኛ ጠቃሚ ነው ወይም ደግሞ ለዶላር መስሪያ ነው ብለን የምንሰራቸው ነገሮች ከኋላ ብዙ መዘዝን እንደሚያመጡ በብዙዎቹ ቤት እያየን ነው። እና አንዳንዴ ሚዲያ ላይ ብዙ ነገር የሚሰራ እያለ ስለ ህይወታችን፣ ስለ ትዳራችን፣ ስለ ቤተሰቦቻችን ባናወራ ባይ ነኝ ማለት ነው። ማለት ትንሽ ነገር ብዙ ጣጣ ይዛ ስመጣልኝ መጀመሪያ ያው እንደ ቀላል ነገር አድርጎ አወል ሰርግ ነው ብሎ የሆነች ክርስቲያን ልጅ ነበር ያመጣው አንገቷ ላይ መስቀል አድርጋ እስልምና በማይፈቅደው መንገድ ማለት ነው። ከዛም በእንደዛ ጀምሮ ደግሞ በኋላ እህቴ ናት አለ ማለት ነው። እንዴት ነው እህቱ ልትሆን የምትችለው? አንድ ሰው አጅነቢ የሆነ ሰው ጋር ምን አላላጠው መጀመሪያ ሲጀመር ለትዳሩ ክብር መኖር አለበት። ሲቀጥል ደግሞ ያው ሰሞኑን በተለቀቀው በሶፊ ቪዲዮ ላይ አይታችሁ ከሆነ ሶፊ ለተውፊቅ ስለምወደው ስለምታፈቅረው ብዙ መስዋዕትነት ከፍላ እያለቀሰች ነው ማለት ነው። እዚህ ደግሞ ሳዲ አወልን እያስለቀሰችው ነው። አይታችኋል። በቃ እንደዚህ ነው ማለት ነው። እና በጣም ከባድ ነው ማለት ነው። ዛሬ አወል በጣም ተናደዋል። እኔ የወደድኩት ነገር አካባቢው ትዝ አለኝ፣ አስታወሰኝ። የገጠር ልጅ ሆኖ ያደገ ሰው መቼም ያው ይሄ ትዝታ ይረሳዋል ብዬ አላስብም። እንግዲህ አወል ያለበት አካባቢ እንደምታዩት ይሄ ያሉበት በጣም ነው ደስ የሚለው፣ አረንጓዴ ነው። መስከረም ስለሆነ green color ነው ሁሉም በጣም ደስ ነው። የህፃን ልጅ ጨዋታ እኮ ነው የሚመስለው። እንደምታዩት እየሮጠ ነው ማለት ነው። ሊታነቅ ነው የሚሮጠው። ሊታነቅ ሳይሆን ቤት ሊሄድ ነው። ቤት ከሄደ በኋላ ደግሞ ቤት ተቆልፎ ነው የሚያገኘው። ውድ ቤተሰብ በጣም ይቅርታ የቀዳሁት ድምፅ ያው ስልኬ ሰማያ ጥሩ ስላልነበረ አጥፍቶብኛል ማለት ነው። እየለመኑት ነው። እሱ ደግሞ ለያዙ ልቀቁኝ፣ እኔ ያለ ሳዳ ኑሮ አይኖርም፣ ኑሬም አላውቅም፣ ወደፊትም አልኖርም። እሷ ወደ አዲስ አበባ ሄዳለች ነው የተባለው። እንደምታዩት ቤት ቢመጣ ቤት ዝግ ነው። ተመልሶ እዛው ጫካ ይሄዳል። ኦ ከባድ ነው። እኔ ለምን ነው አላስቀራቸዋት ሲል በቃ እምቢ ብላለች ሳዳ፣ አንተ ስለምንሃት እምቢ ብለህ የለም እኛ ምን እናደርግ እያሉት ነው። አወል በቃ የሚሆነው ጠፍቶታል ማለት ነው። ውድ ቤተሰብ እንግዲህ prank ነው ብዬ ወይንም ድራማ ነው ብዬ አስባለሁ። እውነት አይመስለኝም። ያው ብዙዎቻቸው በእንደዚህ challenge እየተቀላቀሉ ስለሆነ ብዙ እይታም ብዙም ነገር የሚያገኙት ምናልባት ለዛም ብሎ ሊሆን ይችላልና እንደዚህ የሚሆነው። እንዴ ቤት ዘግታ ቤትስ እንደሆነች ማናየት ማለት ነው። እንግዲህ ቤቱ ደግሞ ዝግ ነው። አሁን ተመልሶ ያው ገመድን ይዞ ነው የሚሄደው ማለት ነው። ቪዲዮውን እስኪ እንከታተለው እስከ መጨረሻ ድረስ። ሰው like እያደረጋችሁ like አድርጎ አይከፈልበትም። Subscribe አድርጉን ማለት ነው። ሰው 100,000፣ 200፣ 300,000 ይገባል። እኛ ግን ለ5 ለ6,000 አቀበት ሆኖብናል ማለት ነው። እስኪ ለስደተኞች challenge ከፍታችሁ subscribe በማድረግ እስኪ ተባበሩን ማለት ነው። ውድ በሰው ቤት ለምንሰራው ልጆች ማለት ነው። ግዴታ ኢትዮጵያ እስካልገባን ድረስ እኮ ቻናላችን ሊያድግ አልቻለም ማለት ነው። እንደምታዩት እዛው ጫካው ተመልሶ እየሮጠ ነው። ይጠፋቸዋል። አሁን በቃ ትንሽ ቆይቶ ይጠፋል። አወል እየተፈለገ ነው። እንደምታዩት በቃ እንደወርቁ ሌላው አይገርመኝም ማለት ነው። ይሄኛው ደከመው። እኔ በጣም ያሳቀኝ ነገር አወል ስታነቃለሁ ብሎ እንጨት ላይ ሲወጣ ማለት ነው። ይሄ ነጭ ጅንስ የለበሰው ልጅ እንዳለ ማውጣት አልቻለም። ያንኛው ታታች ይደፋል፣ ይሄንኛው አቃተው ማለት ነው። ቪዲዮውን እስከ መጨረሻው እዩት። እንግዲህ አወል እየተፈለገ ነው። እዛው ቦታ ሊታነቅ ተመልሷል ማለት ነው። እስኪ እንግዲህ የት እንደሚያገኙት እንከታተላቸው ማለት ነው። በጣም ነው ደስ የሚለው። ወይኔ ሀገሩ ያምራል። ወላሂ ሀገራችን እኮ ወላሂ ላዚም ጥሩ አየር ያለባት ናት። እዚህ ሀገር ሆነን ይሄ ሁሉ ናፍቆናል ማለት ነው። ዳገቱ፣ ሳሩ፣ ምኑ በቃ አይደለም። አሁን ፍለጋ እየሄዱ ነው። እንግዲህ አወልን እኔ ካሜራውም እንግዲህ እየሮጠ ነው። ካሜራማኑ ምስኪን እንዴት ሰው ቪዲዮ comment ላይ ብትሄዱ ማለት ነው፣ እንዴት ሰው ቪዲዮ ደቅኖ ለመታነቅ ይሞክራል ነው የሚለው። እንግዲህ አላውቅም ወላሂ እንደምታዩት ነው። እንግዲህ እየፈለጉ ነው አወልን ያገኙታል። ሲያገኙት ደግሞ እንየው ማለት ነው። Like እያደረጋችሁ አበይ እኔ ደስ ያለኝ ነገር ሀገሩ ነው፣ በስ ሌላ አይደለም። ወይኔ መቼ ነው ሀገራችን የምንሄደው? ይሄ ሁሉ የሚያምር ሀገር እያለ እንደዚህ በአረንጓዴ የተከበበ እኛ ቅጠሉ ሁሉ አምረን አረብ ቤት የምንሰራ ሰዎች ነን። ወላሂ አገር ላይ ያሉትም በቃ ወዴ ነው ተይዟል ማለት ነው። ልታነቅ ነው አሁን ተመልከቱ። መታነቅ አይታነቅም። በቃ ልቀቁኝ ምን በሉኝ ይላል። እንደምታዩት ነው። በቀበቶ ነው መሰለኝ እየሳቀ ነው መሰለኝ ደግሞ እዚህ ላይ ተመልከቱ እንግዲህ የወፍራም ሰው በጣም አስቸጋሪ ነው። ከወንድ ወፍራም የሴት ወፍራም ይሻላል። ውድ ቤተሰብ በቃ ምንም አልቻለም ወደ ላይ መውጣት ማለት ነው። እየሳቀ ነው ሲጀመር፣ እውነት እየሳቁ ነው ማለት ነው። እውነት ቪዲዮ ድምጻቸውን በቀረጸው ኑሮ ብትሰሙት ደስ ላይ ነበረ። እንደዚህ ብሎ መታነቅ አለ እንዴ? ያው እኔ ቪዲዮ ላይ እንዳየሁት እየሳቁ መሰለኝ ገባችሁ። ሁሉን ነገር ደግሞ አትመኑ። ስደት ላይ ተቀምጠን የሆነ ነገር post በተደረገ ሰዓት የምታዝኑ የምታለቅሱ ታጣልታችኋል፣ ታረቁም በሉ እንዴ። እሳቸው ስራቸውን እኮ እየሰሩ ነው። ምን ይስሩ? በቃ አሁን አወረዱት። በቃ ይጮሁበታል። ለምንድን ነው እንደዚህ የምትታነቀው? መሆንህ ነው በቃ እንደ ወንድ ልጅ ቆፍጣና ለምን አትሆንም እያሉት ነው። ምንድነው የወንድ ሰረከክ እንደዚህ ማልቀስ? መፋታትም ካለብህ ትፋታለህ። ማግባትም ከተስተካከላችሁም ደግሞ ትስተካከላላችሁ። አለበለዚያ ሌላው መነፋረቅ ለምን አስፈለገ እያሉን ነው ማለት ነው። በጣም ተናደዋል። ያው እሱ ጋር እስካሁን ጫካ ለጫካ እየሮጡ ነበር የቆዩት። ውድ ቤተሰቦቼ ሀገራችን አላህ ሰላም ያደርግልን ማለት ነው። እስኪ እኛም ሀገራችን ሄደን ድራማዎቻችን እንድንቀጥል እንድንሰራ እስኪ እያሳደጋችሁን ከስደት መልስ ኢንሻአላህ ጥሩ ነገር እንሰራለን። አንዳንድ ሰዎች እኮ ለሰው የሚያስተምሩ ጥሩ ነገሮችን ሲሰሩ የሚያየላቸው ሰው የለም። ለምን እንደሆነ አላውቅም። በቃ አያውም ማለት ነው። ሱብሃንአላህ። እና ውድ ቤተሰቦቼ እዚህ ላይ በጣም ተናዷል አወል። በጣም ይቅርታ የተናደደው በቃ መታነቅ አለብኝ እኔ ያለሷ ህይወት የለኝም፣ እሷ ስትሄድ እንደዚህ ማላችኋል እያለ ኡኡ እያለ ነው። እሷ እንግዲህ ሰዓድ ቤት ዘግታ ነው የተቀመጠችው። ታዲያ አይመስለኝም። ያው እንግዲህ በቀጣይ ቪዲዮ ደግሞ ያው ሰዓዲያ ጋር ታርቀው እንደሚመጡ ተስፋ አደርጋለሁ። በነገራችን ላይ ይህን ድራማውን ከጀመሩ ነው 100,000 የገቡት ማለት ነው። እኛ አብዛኛው ሰው የሆነ መጥፎ ነገር ስናይ ነው እነዛን ሰው ልናበረታታ የምንሮጠውና ጥሩ ነገር ሰርቶ የሚለቅ ሰው ማንም ሰው የለትም። ብዙ የዲን ትምህርቶች አሉ፣ ብዙ Islamic የሆኑ ነገሮች አሉ እና አሁን እነዛ ሲለቀቁ ምንም እይታ የላቸውም ማለት ነው። አንዳንድ ጊዜ ወላሂ ራሴን እወቅሳለሁ። እንደዚህ በቃ ምናምን ድራማ የሆነ የውሸት ፍቅር የምናገባ ፈታ አፈቀረችው ከታየ በቃ ሰው እንዴ የሌለ ሆኖ ነው የሚያየው ማለት ነው። ግን ጥሩ ነገር የሚያይ የለም። እና ውድ ቤተሰቦቼ ያው እንደምታዩት እንግዲህ አወል አዝኗል ማለት ነው። ያው ሌላ አይገርመኝም በቀጣይ ታንቆ ሞቶ ባያመጡት ነው የምንለው። እንግዲህ ድራማቸው እንደቀጠለ ነው። ይስሩ። አሁን በአሁን ላይ የሰራ ሰው ነው የሚያድገው፣ ካልሰሩ ዋጋ የለውም ማለት ነው። እንደውም ወደዛ ወደ ያሉበት ወደ ደሴ ሀይቅ ምናምን ብዙም እንደዚህ የረባ YouTuber ብዙ የበዛበት የለም። ወደ ወሎ በሌላ ስርፋ ነው YouTuber ኦች የበዙትና ያው እኛም በሀገራችን YouTuber በዝቶ በቃ ሁሉን ነገር እንደሚያሳዩን አንጠራጠርም ማለት ነው። ሀገራችን ውብ የሆነች ሀገር ናት። ሁሏ ነገር የምታስደስት በቃ ደስ የሚል ሀገር እያለን አሁን ጥሩ ነገር ነው። ሰው ከስደት ሲመለስ ብዙ ሰው ስደት አይሰደድም። ገብቷችኋል? በቃ ዩቲዩብ እየከፈቱ ይሰራሉ እንዴ። ዩቲዩብ እኮ ማንኛውም ሰው ሊከፍል አይደለም፣ የዩቲዩብ company ነው የሚከፍለው፣ ሰው አይደለም የሚከፍለው። እና ብዙ ሰው እውቀት ያለው ሰው እንደዚህ ዩቲዩብን እየከፈተ ታዋቂ የሆኑት ሰዎች ጋር እየሄዱ እየሰሩ ነው ማለት ነው። ታዋቂዎች ጋር እየሄዱ እየሰሩ እያሳደጉ ነው። ስደት ከመምጣት በበረሃ ከመምጣት እዛ ሀገር ላይ ቁጭ ብሎ እንደዚህ መስራት ነው የሚሻለው ማለት ነው። ስደት አይመጥፋ። ስደት በጣም ነው የሚያስጠላው።
ብዙ እህት ወንድሞቻችን በስደት ላይ አልቀዋል ማለት ነው። ለሀገራቸው ሳይገቡ እንዲሁ ቀርተዋል። ውድ ቤተሰቦች የዛሬው ቪዲዮ ይህንን ይመስላል። ሀዋይ ከወደዳችሁት like፣ share፣ subscribe ያደረጋችሁ አብራችሁን ሁኑ። ስለምትከታተሉ እናመሰግናለን። ውድ የሀገሬ ልጆች ሀገራችንን አላህ ሰላም ያደርግልን። በያላችሁበት አላህ ይጠብቀን፣ አላህ ይጠብቃችሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።